ያው ዛሬም ደግሞ ቪዲዮዬን በጥያቄ ልጀምር ነው። እንግዲህ ጥሎብኝ መጠየቅ እወዳለሁ። ድንገት አንድ ቀን ጠዋት የሞቀ አልጋችሁ ውስጥ ሆናችሁ ውሃ ቢጠማችሁና ማንም የሚሰጣችሁ ሰው ባይኖር ምንድን ነው የምታደርጉት? ወይም ደግሞ የመስኮቱን መጋረጃ መግለጥና የፀሐይ ብርሃን እንዲገባ ማድረግ ብትፈልጉስ? መቼም ለሁለቱም ጉዳይ መልሱ ከሞቀው አልጋችሁ ጨክናችሁ መውጣት እንደሚሆን ግልጽ ነው። ወይም ደግሞ ሁለት ምርጫ ይኖራችኋል። ወይም ምቾታችሁን ጠብቃችሁ ውሃ እንደጠማችሁ መተኛት፣ አለበለዚያ ደግሞ ጨክናችሁ ከምቾታችሁ ወጥታችሁ የውሃ ጥማችሁን ማስታገስ ነው የሚሆነው። በህይወታችን የሚሆነውም ነገር እንደዚሁ ነው። ይሄ ልጅ ስለምንድን ነው የሚያወራው? ምኑን ከምኑ ነው የሚያገናኘው? ምናምን ካላችሁ ዛሬ ላወራ የፈለግኩት በህይወታችን የምቾት ቀጠናችን ወይም ደግሞ comfort zone ብለን ካስቀመጥናቸው ጉዳዮቻችን ስለ መውጣትና የህይወት ህልማችንን ቀስ በቀስ ስለማሳካት ነው። እዚህ ጋር ማጤን ያለብን ስኬትና የምቾት ቀጠናችን ወይም ደግሞ comfort zone የምንለው ሁሌም በተቃራኒ የሚቆሙ መሆናቸው ነው። ስለዚህም በህይወቱ በማንኛውም መንገድ ለውጥ ለማምጣት ለተራበና ያለኝ ህይወት በቂ አይደለም፣ ከዚህ የተሻለ ይገባኛል ለሚል ማንኛውም ሰው ይሄ ቪዲዮ በጣም ጠቃሚ እንደሚሆን ይሰማኛል። እናም ይሄ ቪዲዮ በአጋጣሚ ወደ እናንተ አልመጣምና እስከ መጨረሻው በማየት አንድ ቁም ነገር እንድትወስዱበት እፈልጋለሁ። ዩቲዩብ ደግሞ ጥሎበት subscribe፣ like እና share የሚሉትን ቁልፎች ፊት ለፊት ማስቀመጥ ይወዳል። ያው እንግዲህ እናንተም ነካ ነካ አድርጓቸው፣ መቼም ባላየ ምናምን እንዳታልፏቸው። ለማንኛውም መልካም ቆይታ፣ እስከ መጨረሻው አብራችሁኝ ቆዩ። እንግዲህ ለትልቁ የህይወት ህልማችንና መክሊታችን ስንል ለጊዜው የተመቸን የመሰለልን ወይም ደግሞ የምንወደውን ነገር መተው ከምቾት ቀጠና በመውጣት ወደ ህልማችን በይበልጥ ለመጠጋታችን ሁነኛው አመላካች እንደሆነ በህይወት ክህሎት አሰልጣኞችና በስበት ህግ ወይም ደግሞ law of attraction ባለሙያዎች ብዙ ጊዜ ሲነገር ሰምታችሁ ሊሆን ይችላል። ይህንን ሀሳብ በተመለከተም እንዲሁ ለጊዜው እንድትነቃቁ ያህል ትችላላችሁ፣ አዎ ሁሉም ነገር ቀላል ነው ካመናችሁ ምናምን እያልኩኝ በግለት ልሞላችሁ አልፈልግም። በእርግጥ ከልባችሁ ካመናችሁና ያለማችሁትንም ለማሳካት የሚከፈለውን ዋጋ ከከፈላችሁ ወይም ደግሞ ከሰጣችሁ የማይሳካበት ምንም ምክንያት አይኖርም። ነገር ግን የምንፈልገውን ለማሳካት ምን ያህል ከምቾት ቀጠናችን ወይም ደግሞ comfort zone ኣችን ለመውጣት ዝግጁ እንደሆንን የምናውቀው ግን ራሳችን ብቻ ነን። የምቾት ቀጠና ወይም ደግሞ comfort zone የምንለው በአሁኑ ህይወታችን ደስታና ጥሩ ስሜት የሚሰጠን ግን ደግሞ በዘላቂነት ለምንፈልገው የህይወት ስኬታችን ወይም ደግሞ ግባችን ብዙም ጥቅም የሌለውን የህይወታችን ክፍል ያጠቃልላል። ለምሳሌ ረጅም ጊዜን ብዙ በማይጠቅሙ ግን ደግሞ ለጊዜው ደስ በሚሉን ጉዳዮች ማሳለፍ፣ ለረጅም ሰዓት መተኛት፣ መዝናኛ ቦታዎች ረጅም ጊዜ ማሳለፍ፣ እንዲሁም ደግሞ የተለያዩ social media ዎች ወይም ደግሞ ማህበራዊ ሚዲያዎች ላይ ሰፊ ጊዜ ማጥፋት በየጊዜው ህይወታችን በምቾት ውስጥ እንዳለ እንዲሰማንና መቀየር እንዳናስብና እንዳንፈልግ ከሚያደርጉን የምቾት ቀጠናዎቻችን መካከል የተወሰኑት ናቸው። ከዚህ በተቃራኒው ደግሞ የህይወት ህልሞቻችንና ስኬቶቻችን የሚፈልጉት ተግባራት ላይ ከዘረዘርናቸው የምቾት ቀጠና ተግባራት በተቃራኒው የሚገኙ ናቸው። ለምሳሌ ሁሌም በጠዋት መነሳት፣ አዳዲስ ነገሮችን መሞከር፣ ገንቢ የሆኑ መጽሐፍቶችን ማንበብ፣ ስራዎቻችንን በትጋት መስራት እንዲሁም ደግሞ የማህበራዊ ሚዲያ አጠቃቀማችንን በመቀነስ ወደ ህልማችን ለሚያደርሱን ተግባራት ጊዜያችንን መስጠትን ያጠቃልላል። እስኪ በቅድሚያ ግን በህይወታችሁ ማሳካት የምትፈልጉት ትልቁ ህልማችሁ ምንድን ነው የሚለውን እናንሳ። በነገራችን ላይ ህልማችሁን ከቁስና ከንብረት ጋር የግድ ማያያዝ ላይጠበቅባችሁ ይችላል። ለምሳሌ በሆነ ሙያ ዘርፍ አሻራችሁን ማሳረፍ ወይም ደግሞ የአንድ ከተማ ከንቲባ መሆን ህልማችሁ ከሆነ የምትኖሩበት ምክንያት አገኛችሁ ማለት ነው በቀላሉ። በእርግጥ የከተማ ከንቲባነት የሀብትና የቁሳዊ ህልምን ከማሳካትና ካለማሳካት ጋር አይገናኝም ለማለት ትንሽ ልንቸገር እንችላለን። ምክንያቱም ያው እንደምታውቁት አንድ ከንቲባ ከተማን ሲያስተዳድር የከተማው ገንዘብና ንብረት ከግል ገንዘብና ንብረቱ ጋር እየተቀላቀለበት ትንሽዬ ብር ቆንጥሮ ለቤት ጥቅም ሊያውልና ሀብትና ንብረት የማግኘት ህልሙን ሊያሳካበት ይችላል። ግን እኮ ተቀላቅሎበት ነው እንጂ በክፋት አስቦት አይመስለኝም። By the way ሰሞኑን ቪዲዮ ካልጫንኩኝ ወይም ደግሞ ከጠፋሁባችሁ ያው አንዱ የከተማ ከንቲባ ትንሽ ተቀይሞኝና መጠነኛ ሰንሰለት እጄ ላይ አስደርጎብኝ ወስዶ ሊሆን ስለሚችል እስክመለስ ድረስ በትዕግስት እንድትጠብቁኝ በቅድሚያ ለመናገር እወዳለሁ። እሺ፣ ወደ ጀመርነው ነገር እንመለስ። ህልማችሁ ማለት አሁን ካላችሁበት የተለየና ልትደርሱበት የምትፈልጉበት የህይወት ግባችሁ ነው ካልን ዋናው ቁም ነገር እዛ ህልማችሁ ጋር የምትደርሱት እንዴት ነው የሚለው ነው። አጭሩ መልስ እስካሁን ታስቡት፣ ታምኑበትና ታደርጉት ከነበረው የተለየና ወደ ህልማችሁ የሚያደርሳችሁን አዲስ ልምምድ በመጀመር ብቻ ነው ወደ ህልማችሁ መድረስ የምትፈልጉት የሚል ነው። ወይም ደግሞ በሌላ አነጋገር ህልማችንን ከማሳካታችን በፊት የነበረንን የህይወት ልምምድና ተግባር ሳንቀይርና ከምቾት ቀጠናችን ሳንወጣ አዲስ ህልም ወይም ደግሞ አዲስ ስኬት የሚባል ነገር በህይወታችን ልናሳካ አንችልም እንደማለት ነው። መቼም ወደ ቢሮ የሚወስዳችሁን መንገድ ይዛችሁ እየሄዳችሁ ለምን ወደ ቤት ያልደረስኩም እንደማትሉ ሁሉ ወደ ህይወታችሁ ህልምም ለመድረስ ወደ ምቾት ቀጠናችሁ ወይም ደግሞ comfort zone ኣችሁ የሚወስዳችሁን መንገድ መተው እንዳለባችሁም ግልጽ ነው። ነገርየውን እስቲ በምሳሌ እንየው። ለምሳሌ በህይወታችሁ ያላችሁ አንደኛው የአጭር ጊዜ ህልማችሁ የሰውነት ክብደታችሁን መቀነስ ነው እንበል። በተቃራኒው ደግሞ የሰውነት ክብደታችሁ እንዲጨምር የሚያደርጉ የተለያዩ ልማዶች ወይም ደግሞ የምቾት ቀጠናዎች አሏችሁም እንበል። እነዚህ የምቾት ቀጠናዎቻችሁ እንግዲህ ክብደታችሁን የሚጨምሩ ግን ደግሞ የምትወዷቸው ልክ ምግቦችን መመገብ፣ ለረጅም ሰዓት መተኛትና የመሳሰሉትን ባህሪያት የሚያጠቃልሉ ሊሆኑ ይችላሉ። በአንጻሩ ደግሞ የሰውነት ክብደቱን መቀነስ የፈለገ ሰው ክብደቱን የሚጨምሩ ምግቦችን መቀነስ ወይም ደግሞ መተው፣ በጠዋት ተነስቶ የአካል እንቅስቃሴ ማድረግ፣ ረጅም ሰዓት አለመቀመጥ ወይም ደግሞ walk ማድረግን የመሳሰሉ ያልተለመዱ ተግባራትን መፈጸም እንደሚጠበቅበት ስለምታውቁ እናንተም ይህንን አውቃችሁ ተግባራዊ ማድረግ ትጀምራላችሁ። ችግሩ ግን እነዚህን ተግባራት በተለይም ደግሞ ወደ መጀመሪያ አካባቢ ተግባራዊ ስታደርጓቸው በጣም ፈታኞችና ኧረ ምነው ቢቀርብኝስ የሚያስብል አይነት ስሜት የሚፈጥሩባችሁ መሆኑ ነው። ጠዋት ጠዋት ያለውን እንቅልፋችሁን ወይም ደግሞ የሞቀ መኝታችሁን ትታችሁ መነሳት ልክ ከገነት ወደ ሲኦል በፈቃዳችሁ እንደመዘዋወር ሊቆጠርም ይችላል። እሺ ይሄስ ይሁን፣ ያ የምትወዱት በርገርና ኬክ ወይም ደግሞ ቸኮሌት በዳቦ ቀብቶ መብላትንስ እንዴት ነው ልታቆሙ የምትችሉት? ገና ስታስቡትም ዳገት ሊሆንባችሁና ምናልባትም እነዚህን ከምተውማ ለምን ወፍሬ ክብ አልሆንም ሊያስብላችሁም ይችላል። እንግዲህ በዚህ ትንሽ የህይወት ህልም እንኳ ከተመቸን ዕለታዊ የህይወት አኗኗራችን ወይም ደግሞ comfort zone መውጣት ምን ያህል ከባድ እንደሆነ ወይም ደግሞ ምን ያህል ዳገት እንደሆነ ማሰብ ትችላላችሁ። ለዛም ነው በዓለም ላይ 1% የሚሆኑ ሰዎች የዓለምን 99% የሚሆነውን ሀብት የያዙ ስኬታማ ናቸው የሚባለው። ከዚህም በመነሳት የህይወት ክህሎትና ስኬት አሰልጣኞች በህይወት ያለንን ማንኛውንም ህልም ወይም ደግሞ የስኬት ሀሳብ ስለማሳካት ስናስብ በመጀመሪያ ከምቾት ቀጠናችን መውጣትንና ለጊዜው የማይመቸንን ነገር ግን ደግሞ በሂደት የምንለምደውንና ለስኬት የሚያበቃንን አዲስ የህይወት ልምምድ እንድንጀምርና እንድናዳበር ይመክሩናል። እስቲ ራሳችሁና ህይወታችሁን ለአንድ አፍታ መርምሩ። በህይወታችሁ ከምትደሰቱበትና ከማትደሰቱበት ነገራችሁ የትኛው ይበልጣል? ስንት ጊዜ ህይወታችሁን ለማሻሻል ጀምራችሁ አቁማችሁታል? ቦብ ፕሮክተር ታዋቂ የህይወት ክህሎት አሰልጣኝና የመሳሳብ ህግ ወይም ደግሞ law of attraction ተመራማሪ ነው። ከምቾት ቀጠና ስለመውጣትና አዲስ የሆነ ጠቃሚ ልምድ ስለማዳበር የተናገረውን ነገር ካልሰማችሁ እዚህ ጋር ጠቀስ ስላደርግላችሁ። ምን አለመሰላችሁ? የህይወት ስኬትና ደስተኝነት ማለት በአጭሩ አሁን ካለን ማንነት ወይም ደግሞ actual self መሆን ወደምንፈልገው እኛነት ወይም ደግሞ ideal self የሚደረግ በጉጉትና በጥረት የተሞላ ጉዞ ነው። የዚህ ጉዞ የመጀመሪያ እርምጃ ደግሞ አሁን ላይ ምቾት የሚሰጡንን ግን ደግሞ ወደ ህልማችን እንዳንደርስ የሚያደርጉንን ነገሮች አራግፎ በመውጣት ይጀምራል ይለናል። ይህንንም ሀሳብ በደንብ መረዳት ከፈለጋችሁ አንድ ስኬታማ ሰው ጋር ሄዳችሁ ጠይቁት። እንዲህ ብሎ የሚመልስላችሁ ይመስለኛል። እናንተ ረጅም ሰዓት በእንቅልፍ ስታሳልፉ እኔ በጠዋት ተነስቼ ራሴን ለማሻሻል እጥር ነበር። እናንተ ረጅም ሰዓታችሁን ማህበራዊ ሚዲያ ላይ ስታሳልፉ እኔ ግን እግሬን በውሃ ዘፍዝፌ መጽሐፍቶችን አነብ ነበር። እናንተ አይ ያለኝን አያሳጣኝ ምናምን ብላችሁ ዘና ብላችሁ ስትኖሩ እኔ ደግሞ አዳዲስ ነገሮችን በድፍረት ከነችግራቸውና ውጣ ወረዳቸው ችዬ እሞክር ነበር። እናንተ ረጅም ጊዜ ካፌ ወይም ደግሞ መዝናኛ ቦታ ላይ ስታሳልፉ እኔ ደግሞ በተቃራኒው ቤቴን ዘግቼ ስሰራ ወይም ደግሞ ስለፋ ነበር። ስለዚህ እናንተ በህይወታችሁ የድሮውን ቀን ዛሬ እየደገማችሁ ስትኖሩ እኔ ደግሞ ዛሬ በህይወቴ ስኬታማ ሆኛለሁ ሊላችሁ ይችላል። ስለዚህም ማርዳን ቲዩብ ሊላችሁ የሚፈልገው ነገር አዲስ ነገር ለመሞከርና ወደ ህልማችሁ ለመጠጋት ያለፈውን ነገር ጣሉ ነው። ምክንያቱም አዲስ ውጤት የሚመጣው ከአዲስ መንገድና ከአዲስ ጥረት በኋላ ስለሆነ ማለት ነው። በዚህ ምድር ላይ ምንም አይነት free lunch ወይም ደግሞ ነፃ ምሳ የለምና በከፈልነው ዋጋ ልክና ከምቾት ቀጠናችን ለመውጣት ባደረግነው ጥረት ልክ ህልማችንን ለማሳካት እንችላለን ማለት ነው። ስለዚህም ወደ ህልማችሁ የሚወስዳችሁን መንገድ ዛሬውኑ በአንድ እርምጃ ጀምሩ ትላለሁ። የዛሬው ቪዲዮዬ ደግሞ ይህንን ይመስል ነበር።
እስከ መጨረሻው ስለተከታተላችሁኝም አመሰግናለሁ። ቪዲዮው like እና share፣ ቻናሉን ደግሞ subscribe ማድረግም እንዳትረሱ እላለሁ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። እስከዛው ድረስ ሁሌም እንደምመኝላችሁ ሰላምና ጤና ፍቅር ከእናንተ ጋር በያላችሁበት ይሁን። መልካም ጊዜ። Bye bye።